ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ማኅፀነ ለምለሟ ኢትዮጵያ ዛሬም በጀግኖች ልጆቿ በደማቸው ታሪክ ጽፈውላታል። ታሪክ ተጽፏል። በትግራይ ጫፍ ላይ ህወሓት በአራት አቅጣጫ የኤርትራና የኢትዮጵያ ጥምር ጦር ከባድ ማጥቃት ከፈቱብኝ ሲል የሌሊት ወፏ ሳትቀድሞ የጅራፍ ጩኸቱን ከመቀሌ እያቀለጠ ድረሱልኝ ብሏል። የህወሓት መንደር ክፉኛ እየተናጠች ነው። በትግራይ ጫፍ ታሪክ ተሰራ ብለህ ጻፍበት ያስባለው አስገራሚ ድሎች ተሰምተዋል። ህወሓት ወልቃይትን አስቦ ለወራት ከገነባቸው ምሽጎች ውስጥም እስካሁን ሶስቱ ምሽግ በነበልባሉ የኢትዮጵያ ጥምር ጦር እንደተሰበረ ነው የተሰማው። በራያ ግንባርም ከ30 ሺህ እስከ 50 ሺህ የሚጠጋ የህወሓት ታጣቂ በራያ ሰንሰለታማ ተራራና ሸለቆ ውስጥ አድፍጦ መቀመጡ ተደርሶበታል። አሁን የህወሓት ታጣቂ የመዋጋት ሞራሉ ላሽቆ እጅ ለመስጠትም የተዘጋጀ መሆኑን ከቦታ የወጣው መረጃ አስቀምጧል። በበረከትና ሉግዲ መሃል ላይ እጅግ ከባድ የተባለው ውጊያ ሲደረግ አድሯል። ህወሓት በዚህ ግንባር ላይ ይጠብቁኛል ብሎ ለወራት የሰራቸው ባለ 3 ኮንክሪት 5 ምሽጎች ውስጥም እስካሁን 3 በመከላከያ ሰራዊትና የአማራ ልዩ ኃይል ፈርጣማ ክንድ መልሶ ማጥቃት ተሰብሮ የህወሓት ታጣቂም ባልጥልም ሞክሬ ልውደቅ እያለ በሁለቱ ግንባር ላይ ማጥቃቱን ሲቀጥል፣ የኢትዮጵያ ጥምር ጦር አያያዝ ግን የህወሓት ላኪዎች ቢደረቡም የሚቀመስ አይደለም ተብሏል። እጅግ አስገራሚ ነገር ነው የተሰራው በዚህ ግንባር ላይ። አስደናቂ መናበብ በመከላከያና የአማራ ልዩ ኃይል ላይ እየታየ ነው። እናንተን ያፈራች ማዕፀን ትባረካስ ብለዋል። ሁሉ አማረሽን ገበያ ታውጧት እንዲሉት ህወሓት ወልቃይት አማረኝ ብሎ ሲክለፈለፍ በአበርገሌና ሰቆጣ በላይም በሁመራና ሽራሮ ያላሰበው መልሶ ማጥቃትም ከመይ መቀሌ ሊለው አሰፍስፎበታል። መቀሌ ክፉኛ እየተናጠች ነው። የኢትዮጵያ መንግስትም ዛሬ እንደ ሬት ቁምጥጥ ምርር ብሎ በምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን በኩል ለኢትዮጵያ ህልውና ሲባል በህወሓት ላይ ማንኛውንም አይነት እርምጃ እንደሚወስድ አስረግጦ እወቁልኝ ብሏል። ታዲያ ይህን የሰሙ የህወሓት ጋላቢ ምዕራቢያንም አብይ ተበላሾ ከፑቲን እያመሹን እየተቀኙት ነው። ህወሓት በአንድ እጁ የ12 ዓመት ህፃንን ከቁመቱ በላይ መሳሪያ አሸክሞ 4 ኪሎ አስገባኝ ብሎ እየላከ፣ በሌላ እጁ ደግሞ የሰላም ሐዋርያ ነኝ ማለቱን ሲታይ ሞኝ አይሞት እንዲያጫውት እያስባለ ነው። መሬት ላይ ህወሓት መድፉን ሲያዘንብ፣ ዲጂታል ወያኔው ደግሞ ጦርነት አንፈልግም no war የምትል ነጠላ ዜማን እየተቀኘ ነው። በሌላ መረጃ ከሱዳን ሲክለፈለፍ በንስሩ የኢትዮጵያ አየር ኃይል ዶግ አመድ የሆነው የጦር አውሮፕላን ከጀርባው ዞን የሚያክል ሚስጥር ይፋ ወጥቶበታል። ነገርን በምሳሌ ጠጅን በብርሌ እንዲሉት አበው መረጃዎቹን ከአውደ ውጊያዎቹ አህዱ ብለን በንስሩ አየር ኃይል እዛው በላች እዛው ቀረች የሆነችው ሩሲያ ሰራሽ አንቶኖቭ የጦር አውሮፕላን ላይ ጉድና ጅራት ከወደኋላ ያስባለውን የቆይታችን ማሳረጊያ የምናደርግ ይሆናል። አብራችን ሆኖ ሰናይ ቆይታ። ዛሬ ረፋዱ ላይ ህወሓት በአዲያቦ በአራት አቅጣጫ የኢትዮጵያና ኤርትራ ጥምር ጦር ከባድ ማጥቃት ፈጸሙብኝ ሲል መግለጫውን አውጥቷል። ህወሓት በዚህ መግለጫው ላይ እሱ ምንም ትንኮሳ እንዳላደረገ ቢገልጽም በኢትዮጵያ መንግስትና ከቦታው በሚወጡ መረጃዎች መሰረት ግን ህወሓት ጥቃቱን ጀምሮ ከባድ የመልሶ ማጥቃት እንደተፈጸመበት ነው የሚገለጸው። አሁን ላይ ከባድ ውጊያ እየተደረገበት ነው የተባለው በአዲያቦ በአራት አቅጣጫ ነው። አንደኛው አቅጣጫ ከፋቂያ ገብሬ እስከ አዳምቲ ነው። ሌላኛው አቅጣጫ ደግሞ ከሰላሞ እስከ ሽራሮ፣ ሌላኛው ደግሞ ከጎቦ ጽናት እስከ አዲ አሰርና አዲ ማቲያስ ሲሆን ሌላኛውና የመጨረሻው ደግሞ ከአዲ ጎሾ እስከ አዲ አስር ድረስ ያተኮረ ነው ብሏል ህወሓት በመግለጫው ላይ። ታዲያ በዚህ ቦታ ላይ እጅግ ህወሓት ያልጠበቀው መልሶ ማጥቃት እንደገጠመው ነው የተገለጸው። ከዚህ በተጨማሪ ዛሬ ሌሊት ላይ 9ና 10 ሰዓት ገደማ ላይ ተጀመረ በተባለው የወልቃይት ግንባር ላይ ከባድ ትንቅንቅ ታይቷል። መከላከያ ሰራዊትና የአማራ ልዩ ኃይል አስደናቂ ጀብዱንና ገድል አሰምተዋል ነው የተባለው። ህወሓት የተማመነባቸው ምሽጎቹ በጥምር ጦር እየተገረሰሱ መሆኑን ከቦታው የተገኘ መረጃ ገልጿል። ትላንት ትንሽ ጋብ ብሎ በነበረው በወልቃይት በረከትና ሉግዲ መሃል ሌሊቱን ዳግም ተጀምሮ እስከ ዛሬ ረፋዱ ተደርጓል ጦርነቱ። በዚህ አቅጣጫ ህወሓት ለወራት አስቦበት የገነባቸው 5 ባለ 3 ኮንክሪት ምሽጎች ለማወቅ ተችሏል። ሆኖም የኢትዮጵያ ጥምር ጦር መከላከያ ሰራዊትና የአማራ ልዩ ኃይል እጅግ አስደናቂ መናበብን አድርገው ባደረሱት የመልሶ ማጥቃትም ሶስቱን ምሽጎች በአንድ አዳር ሰብረው የህወሓትን ኃይል መደምሰስ ችለዋል ነው የተባለው። ከሶስቱ ምሽጎች ተለብልቦ የወጣው የህወሓት ጦርም የተቀሩት ሁለት ምሽጎችም በሰዓታት ልዩነት ውስጥ እንደሚያስለቅቁ በቦታው በሚታየው የውጊያ እንቅስቃሴ በግልጽ ታይቷል ነው የተባለው። አሁን ህወሓት ብዙ አስቦለት ያዘጋጀው ጦር በመከላከል ብቻ እንዲመፍረክረኩን ተከትሎ የህወሓት ታጣቂ የመዋጋት ሞራል ሲላሽቅ፣ በአንጻሩ በኢትዮጵያ ጦር በኩል ደግሞ የመዋጋት ሞራልና የሚዋጋለት ዓላማው ከፍ ማለቱን ተከትሎ ለህወሓት መሪዎች የማይሻገሩት ተራራ ሆኖባቸው መቀሌ ላይ እየተባሉ ነው። ሲያመጣው አንዴ ነውና ይህ በእንዲህ እንዳለ በነሐሴ 25 ቀን 2014 ዓ.ም ህወሓት ወደ ወልቃይት ጦር ማስጠጋቱን ተከትሎ በሁመራም በተመሳሳይ ሰዓት ጥቃት መክፈቱን ተከትሎ በሰቆጣ ከባድ መልሶ ማጥቃት ገጥሞታል። አሁን ላይ ከሰቆጣ ወደ አበርገሌ አቅጣጫ እጅግ ከባድ የተባለ ውጊያ መደረጉን የተገለጸው ህወሓትም ከባድ ጦር ተጠግቶኛል ባለበት በዛሬው መግለጫው ላይ በነሐሴ 24 ቀን 2014 ዓ.ም 6 በረራዎች ተደርገዋል ይላል። በነሐሴ 25 2014 ዓ.ም በ25 በረራዎች ወታደሮችን፣ መሳሪያዎችንና ጥይቶችን ወደ ላሊበላ ብቻ በማጓጓዝ ላይ ይገኛሉ ሲል በምን ቀን ሶስተኛዋን ማጥቃት ከፈትኩ ያስባለ መግለጫውን ህወሓት አውጥቷል። አሁን ህወሓት የከፈተው ጦርነት መቀበሪያው ነው የሚሉትም ለዚሁ ነው እየተባለ ነው። ህወሓት አሁን ጦርነቱን አልፈልግም ቢልም በተለያዩ ግንባሮች ላይ ግን ማጥቃት መጀመሩን የተገለጸው። ሆኖም በኢትዮጵያ ጥምር ጦር የሚደርስበት መልሶ ማጥቃት ግን ካሰበውና ካለመው በላይ በመሆኑ ህወሓት ሰላም ፈላጊ መስሎ እየታየ ነው። በራያ ግንባር ያለውን እጅ ከምን ካላችሁ ደግሞ በራያ ግንባር ህወሓት በራያ ሸለቆ እስከ 30 ሺህ እስከ 50 ሺህ ታጣቂውን ሰግስጎ ማስገባቱን ከቦታው የተገኘ መረጃ አሳውቋል። እንደ መረጃው ከሆነ የህወሓት ኃይል ተጠቃሎ የራያ ሸለቆ ውስጥ ገብቷል ነው የተባለው። በጎሊና አላውሃ ወንዞች የአማራና አፋር ክልል አዋሳኝ አካባቢዎች ላይ ከጎብዬ በደቡብ በኩል እስከ ዲቢ መገናኛ ቆላ መውረጃ በሰፊው ተሰግስጓል ነው ያለው የመረጃ ምንጩ። ቁጥሩ ከ30 ሺህ እስከ 50 ሺህ የሚገመት ኃይል በዚህ ሸለቆ ውስጥ ገብቷል። የያዟቸው መሳሪያዎችም ብሬል፣ ዲሽቃ፣ መትረየስ፣ ስናይፐር ከሶስት የማይበልጡ ዙ 23 እና አንድ መድፍ እንደያዘ ነው መረጃዎች የጠቆሙትም። ህወሓት አሁን የተሰገሰገበት ይህ ሸለቆ ደግሞ ማታ ማታ ላይ የሚወጣበት መሆኑንም ነው መረጃ የጠቆመው። በጎሊና አላውሃ ወንዞች መሃል የመሸገውና የወርቅዬን ተራሮች አጥሮ የተቀመጠው ይህ ኃይል የጉዞ ዓላማው ምንድነው ስንል ትጥቁን በግመልና አህያ ጭኖ በራያ ጨርጨር ዞበል ተራራ አድርጎ በራማ ቦረን ጋቲራ ዲቃሎን አድርጎ እጅግ በጣም ብዙውን ኃይል ወርቄ ገብቷል ነው ያለው። ሌላኛው ኃይል ደግሞ ቦረን ተነስቶ አሮንቂቴ ወርዶ ገደምዮ ኒዲ ተራራን ተገና አድርጎ ወደ ዲቢና አጋምሳ መንደሮች ወርቄ ገብቷል ነው የሚለው። ይህ ሁሉ ኃይል ወዴት እየሄደ ነው ብሎ መጠየቅ ተገቢ ነው። ዓላማው ሚሌ ነው። መንገዱ ግን ተራራማውና ቆላማው የወሎ ክንፍ ነው። ነገር ግን ህወሓት ይህንን ነገር እጅጉን ከብዶታል ምን የሚለው የመረጃ ምንጩ ወራሪው ኃይል ገላጣና በረሃማ መስመሮች ረዥም ርቀት መጓዞ የቱንም ያክል አክሳሪና አዋራጅ መሆኑን ደግሞ ከባለፈው ውርደቱ ተምሯል ነው የተባለው። አሁን ሰንሰለታማ ተራሮችን ይዞ ህወሓት ዳግም አፋርን ለማጥቃት አይሞክርም ማለት ደግሞ አይቻልም ብሏል። ስለሆነም ሰሜን ወሎ የግዳን ዋግ ትግል ጠንክሮ ወራሪውን ኃይል ልቡንና አቅሙን ካልከፋፈለው የሚከተሉት መስመሮችም በከባድ ጥንቃቄ ይፈልጋሉ ብሏል። አንደኛው በወርቄ አላውሃ ወንዞች ተሻግሮ ሃሮን ታኮ ወደ ድሬ ሮቃ፣ ሰዶማና ቢስቲማ መስመሮችን በዋናነት ያልማል ነው። በወርቄ ምስራቅ በኩል ወርዶ በኡዋ በላይ ማለፍም ያስባልን ያለው። ታዲያ ይህ ታጣቂ አዳሩን እዚያ እያደረ 11 ሰዓት ሲሆንለት እየወጣ ይዋጋል ሲል ቦታው ላይ ትኩረት እንዲደረግም የጸጥታ ኃይሉን ጨምሮ የአካባቢው ህዝባዊ ሰራዊትንም አሳስቧል የመረጃ ምንጩ። ታዲያ ህወሓት ይህን ጦርነት ሲያደርግ ከጀርባው ነው ከሚጋልቡት ውስጥም ታሪካዊ ጠላት ግብጽና የሱዳን ወታደራዊ መንግስት በምዕራብ እየተነዱ እንደሚደግፉት ብዙ ሲባል መቆየቱ ይታወሳል። እነሆ እስካሁን በድብቅ የነበረው ድጋፋቸው አሁን ላይ አይን አውጥቶ የታየው ደግሞ ሩሲያ ሰራሹ አንቶኖቭ የጦር አውሮፕላን በኢትዮጵያ አየር ኃይል ተመትቶ ከወደቀ በኋላ ነው። ሱዳን ክፉኛ ተርበትብታለች፣ ስሟም ተነስቷል። ከተመታው አውሮፕላን ጀርባ ምን አለ ሲል እስክንድር ከበደ ባጋራን ጥብቅ መረጃ ጉድና ጅራት ከወደኋላን ያስባለ ሚስጥሮችን ነው ጀባ ያለው። ምን ተፈጠረ ስንል ነገሩ እንዲህ ነው ይለናል። ሱዳንና ግብጽ አየር ኃይሎችና ልዩ ኃይሎቻቸው የናይል ንስሮች አንድ አሊያም ደግሞ Nile Eagles One በሚል እያደረጉ ያለው የጋራ ወታደራዊ ልምምዳቸው እንደ አውሮፓውያኑ በህዳር 26 ቀን 2020 ድረስ እንዲራዘም መደረጉን አልሐራም ኦንላይን ዘግቦት እንደነበር ይታወሳል። የጋራ ልምምዱ ለሁለተኛ ጊዜ ጥር ወር ላይ አካሂዶም ነበር። የአየር ኃይሎቹ የጋራ ልምምድ ውጥኑ የውጊያ ተግባራትን ማቀድና ማስተባበርን ጨምሮ ኢላማዎችን የማጥቃትና የመከላከል ልምምዶችን እንደሚያካትትም የግብፁ ጦር ቃል አቀባይ ታሜር ኤል ራፊፍ ገልጸው ነበር። ቃል አቀባዩ ልምምዱ የሁለቱ ሀገራት ልዩ ኃይሎችም ኢላማዎችን ማጥቃትና የነፍስ አድን ግዳጆችን በጋራ መፈጸም እንደሆነ አብራርተው እንደነበር የሚታወስ ነው። የሁለቱ ሀገራት ያካሄዱት ወታደራዊ ልምምዶችም በሱዳንና በኢትዮጵያ ድንበር አቅራቢያ በመረዌ ከተማ ነበር። በወቅቱ ግብጽ ለልምምድ ያስገባችውን የጦር መሳሪያዎችን ሙሉ በሙሉ ስለማስወጣቷ የተረጋገጠ አንዳችም መረጃ አልነበረም ነበር። በተለይ ካይሮ ኢትዮጵያን ለማተራመስ ድጋፍ የምታደርግላቸው አማጽያን የተወሰኑ የጦር መሳሪያዎችን መረዌ ከተማ አስቀምጠ ይሆናል ብሎ መጠርጠሩም አይከፋም። በተለይ በቅርቡ የኢትዮጵያ አየር ኃይል ጥሶ የገባውና የተመታው ሩሲያ ሰራሹ አንቶኖቭ ከሱዳን ግዛት ከመረዌ ከተማ አየር ማረፊያ መነሳቱ ነው የሚነገረው። ይህ ከተማ ደግሞ ካይሮና ካርቱም የአየር ወለዶቻቸው ወታደራዊ ልምምዶች ያካሄዱበት ነበር። አውሮፕላኑ የተነሳበት አየር ማረፊያ ከመረዌ የሚሆን ከሌላ የሱዳን ግዛት የተነሳ መሆኑ ቢገለጽም የሱዳን መንግስት ግን ክሱን አላጣጣለሁም። የሱዳን መንግስት ጉዳዩን ለማዳፈን ምርመራ እያካሄድኩ ነው ብቻ ነው ያለው። የኢትዮጵያ መከላከያ ሰራዊት የሀገሪቱን አየር ክልል ጥሶ ገብቷል ያለውን የጦር አውሮፕላን መትቶ መጣሉን ከገለጸ ከሳምንት በኋላ ሱዳን በካርቱም የሚገኙት የኢትዮጵያ አምባሳደርን ጠርታ ማነጋገሯ ይታወቃል። በሱዳን የኢትዮጵያ አምባሳደር ከሱዳን ተሻግሮ የኢትዮጵያን የአየር ክልል ጥሶ የገባው አውሮፕላን ተመቶ መውደቁን በመግለጽ ነሐሴ 23 ቀን 2014 ዓ.ም መግለጫ መስጠታቸውን መንግስታዊ የዜና ወኪል ሱና የሱዳን የውጭ ጉዳይ ሚኒስቴርን ዋቢ አድርጎ ዘግቧል። በአምባሳደር ይበልጣል አእምሮ መግለጫ ደስተኛ ያልሆነው የሱዳን የውጭ ጉዳይ ሚኒስቴር አምባሳደሩን ጠርቶ የሰጡት አስተያየትን እንዲያስተባብሉ መጠየቃቸውን የተሰማው። እንደ ሱና ዘገባ ከሆነ የሱዳን የአፍሪካ ጉዳዮች ዳይሬክተር ጀነራል አምባሳደር ፈደላ አብዱላሂ የኢትዮጵያ አምባሳደር ለመገናኛ ብዙሃን በሰጡት መግለጫ ሀገራቸው ሱዳን እንዳላስደሰተ ግልጽ አድርገውላቸዋል። ሱዳን አውሮፕላኑ ከግዛቷ መነሳቱን ሳታምን ወይም ሳትክድ የኢትዮጵያ አምባሳደር እንዲያስተባብሉ መጠየቋ የአውሮፕላኑ ታላቅ ደባ ውስጥም እጇ እንዳለበት መገመት አይከብድም። ሱዳን ለምን አውሮፕላኑ ከኔ ያልተነሳም ብላ ፍጥጥ ብላ መምጣት ከበዳት ሲባል ከጀርባው ሌላ ጉድ ስላለ ነው። ምክንያቱም የካይሮ ሰዎች ደግሞ በተለይ የግብጽ የደህንነት ሰዎችና የጦር ከፍተኛ መኮንኖችም ወደ ካርቱም ገባ ወጣ ማለት ከጀመሩ ዋል አደር ማለታቸውን እኛም በተለያዩ ዘገባዎች ላይ ስናስታውስ ቆይተን ነበር። ይህ የአንቶኖቭ አውሮፕላን በዝምታ ቢታለፍ ኖሮ በኢትዮጵያ ላይ ከፍተኛ ጉዳት የሚያደርሱ የአየር መቃወሚያ፣ የላቁ የውጊያ መሳሪያዎችና ወታደራዊ ጠበብቶችን ይዞ እንደነበር መገመት አይከብድም። እንዲያውም አንዳንድ መረጃዎች አልተረጋገጡም እንጂ ምናልባትም በአውሮፕላኑ ላይ ከፍተኛ የጦር መኮንኖች እንደተጫኑና በተለይ ደግሞ ለህወሓት ሰልጥነው ነበር የተባሉ ሰዎች እንደሚገኙበት የሚናገሩ አልጠፉም። ምናልባትም የጭነት አውሮፕላንና የተጫኑት የጦር መሳሪያዎችን በጋራ ወታደራዊ ልምምዶች ሰበብ ወደ ሱዳን የገባ ሊሆን ይችላል ነው የሚባለው። ምክንያቱም የጦር አውሮፕላን ሰሞኑን ከግብጽ ተነስቶ ወደ ሱዳን የገባ አይሆንም ሲል ጠርጥር ከገንፎ የማይጠፋው ስንጥር ያስባለውን መረጃ አጋርቶናል። እኛም ኢትዮጵያን የነካ የለውም በረካ እያለን የአሁኑን እዚህ ላይ አሳረፍን። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።